ሰዓት ጄኤምኤም ቲቪያችሁን ከፍታችሁ የሎይድ የቤተሰብ show የምትከታተሉ ውድ ተመልካቾቻችን በያላችሁበት ሰላም ለእናንተ ይሁን። የሎይድ የቤተሰብ show ባለፈው ሳምንት ከፓስተር ዳኜና ከሂሉ ጋራ የነበረው ቆይታ ዛሬም ደግሞ ይቀጥላል። አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ እኔ ፍሬህይወት ብዙአየሁ ነኝ። መልካም ቆይታ ከኛ ጋራ። ጄሪ፣ እንግዲህ ባለፈው ፕሮግራማችን ላይ ከነ ፓስተር ዳኜና ከነ ሂሉ ጋር በጣም ብዙ ነገር ስንጫወት ነበር። አሁን ደግሞ አንቺም ከኛ ጋር ተቀላቅለሻል። እስቲ ለዚህ ቤተሰብ ምንድነሽ ለተመልካቾቻችን እስቲ?
እሺ፣ ያው ስሜ ኢየሩሳሌም ነው። እሷ እንደምትለኝ ጆጆዬ፣ ጆጆ በመባል እታወቃለሁ። ጄሪ እባላለሁ። ለዚህ ቤተሰብ እንግዲህ የጀርባ አጥንት ነኝ ብልም ያው አልዋሽም። እንደ ጀርባ አጥንት ነው የምታየው እዚህ ቤተሰብ ውስጥ፣ እንደዛ ነው።
ከመቼ ጀምሮ ነው የምታውቂያቸው ፓስተር ዳኜና ህሊና?
መጀመሪያ የማውቀው ህሉዬን ነው። ረዥም ጊዜ ነው። እኔ ከወደ 20 ዓመት ገደማ ይሆነዋል። እንደውም ሳያልፉ አይቀርም። እኔ ቪዲዮ ቤት ሰራ ነበረ ያኔ ትምህርቴን እንደጨረስኩኝ ቪዲዮ ቤት ገብቼ ነበር ወደ በቅሎ ቤት አካባቢ። እሷ ደግሞ እዛ አካባቢ ክሊኒክ አላቸው። ክሊኒክ ውስጥ እዛም ትሰራለች እና እኔ ቪዲዮ ቤት ፊልም ያው ቅድም እንደተናገሩት ቲያትርና ፊልም ትወዳለች፣ ከኔ ትወስዳለች እና እዛ ስትመጣ ፊልም ስትወስድ ስትከራይ፣ እኔ ሳከራይ በዛ ነው እንግዲህ መጀመሪያ ትውውቃችን የጀመረው እዛ አካባቢ ነው።
እንግዲህ ቅድም ሲናገሩ እንደሰማ ነው ባለፈው ሳምንት የነበረው ፕሮግራም ክፍል አንድ ፕሮግራማችን ላይ ብዙ ስንጫወት ነበርና አመጣጣቸውን ከቤት ጀምረው እዚህ ጋር እንዴት እንደደረሱ ያለፉባቸውን መንገዶች ሁሉ እየነገሩን ነበረ እና እነዛን መንገዶች አንቺ ህያው ምስክር እንደሆንሽ ነው የሚገባኝ። እና በፊት የምታውቂያት ከሆነ ምን ይሰማሻል? አሁን ላይ ሆነው ባሉበት ሁኔታ ስታያቸው ምንድን ነው የሚሰማሽ?
አዎ፣ በጣም ደስ የሚል ስሜት ይሰማኛል። ምክንያቱም እኔና እሷ ጓደኝነት መስርተን አብረን ብዙ ነገር ነው አብረን ያሳለፍነው። ብዙ ነገር አብረን እናወራለን፣ እንግባባለን። ይገርምሻል፣ የኔ ገና ያሰብኩት የሚገባት ያሰበችው የሚገባኝ አይነት የሆነ አንድ የሆነ ማንነት፣ ሁለትም አንባልም። ምክንያቱም ሰው ተነጋግሮ ሳይሆን እንዲሁ ተሳስበን የሚያስቅም ከሆነ ሙትት ብለን እንስቃለን፣ የሚተራረምም ከሆነ እንተራረማለን። ያን ሁላ ስናካሄድ ግን ንጹህ ፍቅር መካከላችን አለ። እኔ እሉዬን መጀመሪያ ሳያት ያው ዳኝዬም እንደገለጻት ፈራ ብያት ነበረ። አዎ በቃ የሆነ ጅንስ ነው፣ ሸራ ነው፣ እንደ ወንድ ነገር ትመስለኝና ይቺ ልጅ እንደ ወንድ ነች እንዴ እል ነበር። እኔ ራሴ እዛ ቪዲዮ ቤት ሆኜ ታስፈራለች እንዴ፣ ትደባደባለች እንዴ እያልኩኝ እጠይቅ ነበረ። እና ያንን እውቀት ግን ቀርቢያት ሳያት በሚደንቅ ሁኔታ በቃ እኔ የእሷን ልብ ለመናገር እኔ ብቃቱም የለኝ እውነት ለመናገር በጣም ርሁሩ ንጹህ ልብ ያላት ንጹህ ልብና እግዚአብሔር ዳኝዬን ሲያስበው ነው እሷን የሰጣት። በቃ እውነት ለመናገር ምክንያቱም የእሷ ልብ ካልሆነ ዳኝዬን በቃ እኔ እንጃ እሱ ፍቅር ነው ዳኝዬ ራሱ ምንም እኔ እንዴት አድርጌ እንደምገልጸው አላቅም። እውነት አቅምም የለኝም። ግን ለሱ ደግሞ እሷን እግዚአብሔር ከመጀመሪያው አስቧታል። ለዛ ነው እና እይታዋና ቀርባ ሳያት ያላት ርህራሄ፣ ለሰዎች ማደግ፣ ሰዎችን ለመምከር ለመርዳት ምንም ቅድመ እንትን የላትም፣ መስፈርት የላትም። የመሰጠት ልኳ ሰው እኮ ትንሽ ለኔም የሚለው ነገር ያስቀራል። የመሰጠት ልኳ የመቆረስ ልኳ ራሱ ከማንም አይወዳደርም። እውነት ለመናገር ነው ያ ነገሯ more እንድጠጋት more እኔ በዛን ሰዓት በእርግጥ ሳላገባ ነው እዛ ጋር ማቃት። ህሉዬም ያው ቅድም እንዳወራችውም እሷ ያ ነገሯ ነው። ምንም እንትን የለኝም። እሷን ጓደኝነት አድርጌ ስቀርብ ምንም ያየሁት condition የለም። ልቧን ግን አይቼው ነው። ልቧ በጣም በጣም ይመቻልና አብረን ረዥም ጊዜ ዘለቅን ያው እዚህ ድረስ። በዛን ሰዓት በእኔ መኪና እንዞራለን። ሲፈልገኝ መኪናዬን እሰጣታለሁ። ያን የማደርግበት የማመኔ ልክ ነው እና አሁን መኪና ሰጥቼ እሷ ዞራበት የትም ሄዳ ታመጣልኛለች፣ ችግር የለውም። የዛን ያህል ውስጤ ተዋህዳለች እና እህት ከእህቱ እንኳን አይግባባም። እውነት ለመናገር እኔና እሷ የምንግባባውን ያክል እኔ ከእህቶቼ ጋር ራሱ እንደዛ ምግባባ መስሎ አይሰማኝም። ቀልዷ ይጥመኛል፣ ቀልዴ ይጥማታል። እሷ እንባችን ጠብ እስኪል ነው የምንሳሳቀው።
እና ዳኝዬም በመሀል እንግዲህ እሷ ህይወት ውስጥ ገብቶ ከማግባቷ በፊት ለእኔ ስታማክረኝ፣ እንደ ጓደኛ ስታማክረኝ ማንም ሰው እንደሚከብደው እውነት ለመናገር እኔም ከብዶኛል። አላቀውም በእርግጥ ያን ያህልም ድፍረት የለኝም። ልቤን ታውቀዋለች። ሰው ላይም የምሰነዝረው አይነት ድፍረት የለኝም። ግን እንደዚሁ ከዛም ከቤተሰብም እናቷ ጎረቤቴ ነች፣ እዚህ እሷ ጓደኛዬ ነች። እናቷም ታማክረኛለች። የእናቷ ወገን እንድሆን ትፈልጋለች። እኔ የምለውን በተቃውሞ ስላለች እኔን ደግፊ አይነት አለ እናቷም በጉርብትና፣ እሷም ጓደኛዬ ነች እና ግን እናትሽን ተረጃት እላታለሁ። ተረጃት፣ ልክ ነች እኮ፣ እንደ እናት እዩ እስቲ አንቺ ወልደሽ እንደ እናት እዩ፣ ሌላ ጥላቻ ውስጥ እንዳትገባ። ከዛ አንድ የነገረችኝ ነገር ግን እኔን ራሱ ለዘላለም በቃ ቀይሮኝ ቀረ እና ምንድን ነው ችግሩን እሱን ባገባ ትለኛለች። እኔ እንጃ ያው በቃ እንግዲህ ያው ከሚታየው ቅድም እንደገለጸችው እሷ እኔ ልንገርሽ አይደል አለችኝ። ያው እንዴ ሰው እኮ ተጋብቶ በንጋታው አደጋ ይደርስበታል። የመኪና አደጋም ይደርስበት ይችላል ሰው በተለያየ ምክንያት አካሉን ያጣል ሰው። እኔ እኮ ከእንደዚህ አይነት ነገር የአይምሮ ሽባ ነው የማይመቸኝ አለችኝ። ደነገጥኩኝ እውነት ድንግጥ አልኩና እናቷን ነው እሷን ምንም አላልኳት። መጣውና እናቷን ታያቸው ታያት አልኳት። ታያት እንዲህ እንዲህ አለችኝ ስላት እናቷ ራሷ ደነገጠች። እኔ እንደው በቃ ኃጢአት እንዳልገባ ይቅርብኝ ልፍቀድ አለችኝ። አዎ ፍቀጂ በቃ እሷ ከፈለገች ከመረጠችው አይምሮውን ካገናዘበችው ካየችው ያስኬደኛል ካለች ልጁን በቃ ለምን ላይለያዩ እናንተ እዚህ ውስጥ ትገባላችሁ ብዬ የራሴን የበኩሌን እንትን አደረግኩኝ። ከዛ የሁለቱ ግንኙነት ቀጠለ ሄደ። ያው እዚህ ደረጃ እስከ ጋብቻ ድረስ ደረሱና አሁን ከጋብቻ በኋላ አንዳንዴ ስታነሳው እንደው በጣም እናቷ ትወደዋለች እሱን ዳኜን እና እኔ እንደው ወደዋለሁ ንስሐ ገብቻለሁ ትለኛለች። እኔን እውነት ንስሐ ገብቻለሁ እንደው ይቅር በለኝ ብያለሁ፣ ንስሐ ገብቻለሁ እንደው ወደዋለሁ እንደው ጥሎብኝ ወደድኩት ውድድ አደረኩት ትላለች። እና ይሄ ምንድነው እሱም በእርግጥ የዳኝዬ character ም የሚወደድለት ብቻ አይደለም የሚሳሳለት አይነት ነው። እውነቴን ነው የምለው። እንደውም በሷም በኩል እድለኛነቷን አደንቃለሁ። ለምን አይምሮ ንጹህ ነው፣ በጣም የመምራት አቅም ያለው ቤቱን አይደለም ብዙ ኃላፊነት የሚመራ አይምሮ እንግዲህ ያው ታውቂያለሽ ማለት ኃላፊነትን የሚሸከም ነገሮችን በተለያየ መንገድ የሚያይ ጠንከር ያለ ነገርን ወደ ጨዋታ ወደ ቀልድ ቀይሮ ራሱ ይቀይረዋል መንፈሱን። ነገሩ ነገር ሊሆን ይችላል እኮ እሱ ግን ፈገግ ብሎ ስቆ ነገሩ ላይ ይሄ በበላይነት በአሸናፊነት መወጣት ማለት እኮ ይሄ ነው። እና እሷን ብቻ አይደለም እኛንም አለማመደን ነገሩን በአሸናፊነት የመወጣት ብቃት እኔም በትዳሬ ብዙ አስተዋጽኦ አድርጓል። ትዳር እውነት ነው ፊልም አይደለም፣ ዝም ብሎ አይሄድም እኮ እውነት ለመናገር ብዙ እንደውም እውነተኛ ትዳር ብዙ up and down አለው። ምክንያቱም የተለያየ family ያሳደገው የተለያየ አካባቢ ያሳደገው ሁለት ጭንቅላት በአንድ ጭንቅላት ሲመራ የኔን ተቀበል የሚል ብዙ ትዳሮች አሁን ምንድነው የኔን ተቀበል በኔ ሂጂ በኔ ሂድ በሚል ነው ብዙ ጊዜ። ግን ማንም ሰው በአንደኛው 100% የሚሄድ የለም። ያንን ነው እንግዲህ ማጣጣም የማይሆነውን ነገር እንደዚህ በትምህርትም በመምከርም በምንም እያመጣ እሷን የሚፈልገው አይነት እግዚአብሔር ያስቀመጣት ሴት አድርጎ አወጣት እና ለኛም የተረፈው ልክ እንደሷ ባይሰራንም ያው ሙሉ ጊዜውን እሷ ላይ አጥፍቷል። በእርግጥ እኛ ደግሞ በተገኘንለት ጊዜ ነው የሚሰራን። ግን በዛው በተገኘንለትም ጊዜ የሚለን ነገር ጠቅሞኛል፣ ተጠቅሜበታለሁ። እውነት ለመናገር ቀይሮኛል። ለትዳር ያለኝ አመለካከት እኔ ያልኩት ይሁን ወይም ምቾት፣ ትዳር ምቾት ብቻ የሚመስለውም ሰው አለ። ትዳር ምቾት ብቻ አይደለም እና ለእኔ መቼም እንቁዎቼ ናቸው ሁለቱም። እንደ እንቁ ማያቸው የምወዳቸው በቃ ጠዋት ነጋ ማለት በቃ ይናፍቁኛል። ራሱ ምንም በቢጃማ እመጣለሁ ብፈልግ ጥሩ ለብሼ እመጣለሁ እና እንደ ሁለተኛ ቤቴ ነው የማየው። ለእኔ መቼም ብዙ ልላቸው እችላለሁ፣ ብዙም ልገልጻቸው እችላለሁ እና ሁለቱም የተባረኩ ናቸው። እሉዬን በጣም ነው የምወዳት። በጣም የሚገርምሽ እኔ ከእህቴ ጋር ተጣልቼ ረዥም ጊዜ ላስቆጥር እችላለሁ። ከእሷ ጋር ግን የምልሽ ሰው ሲኖር አሁን አንጋጭም ማለት ውሸት ነው። እውነቴን ነው። በብዙ ነገር እንጋጫለን። እኔ እያቁነጠንጠኛል ማምሻውን ወይ ዝም ብዬ አንኳኩቼ እመጣለሁ ወይ በሁለተኛው ቀን እንደዚህ አይነት ልብ እኮ ላርገው ብለሽ አታደርጊውም።
እኔና እሷ በጓደኝነት ይሄን ያህል ዓመት ስናሳልፍ ተሰራርተናል ሳናውቀው ሁለታችን። ይገርምሻል። እና የመቻል የመቻቻሉ እንትን የሚመጣው ፍቅርን አስበልጠናል። ክፉን ነገር ጊዜ አንሰጠውም። ለመልካሙ ነገር ተዘርግተን ነው ሁለታችንም መልካሙን ነገር በማየት እግዚአብሔር አድሎናል። በቃ ጸጋውን ሰጥቶን ይኸው እዚህ ደርሰናል። ወደፊትም ደግሞ ያው እንግዲህ አንለያይም እስከ እርጅናችን።
በጣም ደስ ይላል። ያው ቤተሰባዊነት የሚመሰረተው በተለያየ መንገድ ነው። በጓደኝነትም እንደዚህ ቤተሰብ መሆን ይቻላል እና ለወደፊትም በፍቅር እንዲያቆያችሁ እንመኝላችኋለን። በሎይድ የቤተሰብ ሾው ስም ጄሪ እናመሰግናለን በጣም። ወደ መጨረሻ ጥያቄ እየመጣሁኝ ነው ፓስተር። የሕያዋን ሰራዊት ተሐድሶ ቤተክርስቲያን ጥሩ የቤተሰብ መንፈስ እንዳለ ሰምተናል። ጥሩ ቤተሰብነት እዛ ቦታ ላይ እንደተሰራና ያን መንፈስ እንዴት አመጣችሁት?
ራዕያችን በትውልድ ሁለንተና ህይወት ላይ ተጽዕኖ የሚያመጣ ሰራዊትን ማስነሳት ነው። ይህ ሰራዊት ደግሞ የሚነሳበት ትልቁ content ደግሞ family spirit እና የህብረት መንፈስ ነው። ስለዚህ ክርስትና ወይም ደግሞ ሰው መጀመሪያም ከእግዚአብሔር ጋር የፈጠረው ህብረት ነው። ደግሞ ሰይጣንም የመታው ዋናው ህብረትን ነው። ስለዚህ ህብረት እንኳን በቤተ ክርስቲያን መካከል ይቅርና በስራ መካከል እንኳን smooth atmosphere ይፈጥራል። Flexible የሆነ ይሄ በቃ ዋናው ይሄ የሚያሳልጠው ዋናው በደንብ አድርጎ ነገሩን ዙሩን የሚያሽከረክረው ቅድም ኤሊና እንዳለችው ንግግሮችን ከባድ ንግግር ተናግረሽ እንድታልፊ የሚያደርግሽ፣ በ church ውስጥ ባለ ማንኛውም ግንኙነት ላይ ልበሰፊ የሚያደርግሽ የህብረት atmosphere ነው። ከ church በላይ ህብረት ሊኖሩ የሚገባ ቦታ የለም። ህብረትም የሚቀዳው፣ ፍቅርም የሚቀዳው፣ ወንድማማችነትና እህታማችነት የሚቀዳው church ውስጥ ነው። ዓለም የምትኮርጀው ከ church ነው እንጂ እኛ ከድራማና ከፊልም አንኮርጅም። ድራማና ፊልም ነው ከ church መኮረጅ ያለባት። Church ኣችን ጋር ያለው atmosphere የቤተሰብ መንፈስ፣ የአባትና የልጅ መንፈስ ነው። ስለዚህ አሁን church ውስጥ ያለው spirit የቤተሰብ መንፈሱን የፈጠረው አንዱ ራእዩ ነው። መጀመሪያም ይሄን ራእይ ስቀበል ይሄ ራእይ destiny ው ላይ ፍጻሜው ላይ የሚደርሰው መጀመሪያ ህብረት ሲፈጠር ነው። ከእንግዲህ በኋላ ይላል አይደል መጽሐፍ ቅዱስ ኤፌሶን 4 ላይ ባላገሮች ናችሁ፣ አገር ያላችሁ ናችሁ፣ ቤተሰቦች ናችሁ ይላል ከዚህ በኋላ። ስለዚህ እኛ አሁን አገር ያለን ባላገሮች ነን፣ እንደገና ደግሞ ከእግዚአብሔር ጋር ቤተሰቦች ናችሁ ይላል። ስለዚህ እኛ አሁን ልጆች ነን። ከእግዚአብሔር ጋር ያለን ህብረት አባትና ልጅ ነው እንጂ አምላኪና ተመላኪ ብቻ አይደለም። ከእግዚአብሔር ጋር ያለን አምላክና ፍጥረት ብቻ አይደለንም። አባትና ልጅ አድርጎናል። ስለዚህ ብሉይ ኪዳን ላይ የነበረው መንፈስ የአምላክና የህዝብነት ነው። እግዚአብሔር አዲስ ኪዳን ላይ ደግሞ የመጣው መንፈስ የአባትና የልጅ መንፈስ ነው። ስለዚህ ስንጸልይ ራሱ ምን ብለን ነው የምንጸልየው? ሉቃስ 11 ላይ ሲናገር በሰማይ የምትኖር አባታችን ሆይ ነው እንጂ አምላካችን ሆይ አንልም። አባትና ልጅ ሆኗል። ጸሎት ራሱ የሚሰማው እንደ ልጅ። ስለዚህ
ርቃችሁ ለነበረ በኃጢአታችን በበደላችን ምክንያት ርቀን ነበርና ያንን የራቅነውን በኢየሱስ ክርስቶስ ደግሞ ዳግም ስንመለስ እናንተ ከዚህ በኋላ የእግዚአብሔር ቤተሰቦችና ባላገሮች ናችሁ ይለናል። አሁን እኔ ከእግዚአብሔር ጋር ያለኝ ምልልስ እግዚአብሔርን እንደ አምላክና እንደ ፈጣሪ ብቻ ማስብበት ሳይሆን እግዚአብሔር በእኔ ሕይወት ላይ አባት እንደሆነ አብ አባት ብዬ የምጮህበት መንፈስ እንደተቀበልኩም ደግሞ መጽሐፍ ቅዱስ ይናገራል። ያንን ደግሞ እግዚአብሔር መንፈስ ነው። የእግዚአብሔርን ወክላ ደግሞ የተቀመጠችው ቤተክርስቲያን ናት። በቤተክርስቲያን ውስጥ ደግሞ እግዚአብሔር ጋር ሄደን ልናገኘው የምንችለውን ነገር በቅርብ የምናገኝባት ቦታ እንደመሆኗ መጠን እኔ ማምነውም ልክ ነው ብዬ የተቀበልኩትም ሕይወቴም የተሰራውም የተለወጠውም አባታዊ ፍቅር በመስጠት እንደ አባት በመቅረብ እወድሻለሁ ልጄ፣ በርቺ፣ አንቺ ትልቅ ነገር አለብሽ የሚለው ነው እኔ ዛሬ ላለሁበት ደረጃ ያበቃኝና በእኛ ቤተክርስቲያን ያለው የአባትና የልጅ መንፈስ በጣም ጠንካራ ነው። ማለት የመንፈሳዊ አባታችን ወደኛ ይዞት የሚመጣው ቃልን አይደለም፣ የሆነ ጸጋን ብቻ ማካፈል መገለጡን መስጠት ሳይሆን ሕይወቱን መስጠት ነው።
ቤተክርስቲያን ጸጋ መስጠትና ጸጋ ማካፈልና በቃ ህዝቡ ጸጋን ተጠቅሞ ጸጋን ወስዶ ከዛ በኋላ መሄድ ሳይሆን በቤተሰብ መንፈስ፣ በአባትና ልጅ መንፈስ፣ እኛ church ውስጥ የአባትና የልጅ መንፈስ አለ። ምክንያቱም መጽሐፍ ቅዱስ ሲናገር ቆሮንቶስ ላይ አንደኛ ቆሮንቶስ ምዕራፍ 4 ላይ ሲናገር አላፋት ሞግዚቶች ነገር ግን አባቶች ግን የሏችሁም፣ እንደምወዳችሁ ልጆች አድርጌ እገስጻችኋለሁ ይላቸዋል።
በቃ አባቢ እና ማሚ ለኔ ሁለት ነገሮች ናቸው። እናትና አባቴም ናቸው፣ እንዲሁም መንፈሳዊ እናትና አባቴም ናቸው።
አባትና መንፈሳዊ አባትና መንፈሳዊ እናት ያገኘሁበት፣ ወንድሞች ያገኘሁበት፣ በጣም የተለወጥኩበት፣ ትላንትና ከነበረኝ ህይወት፣ ትላንትና ቤተሰብ ከሰለቸው ህይወት፣ ቤተሰብ በቃ አትለወጥም አትቀየርም የተባለ ማንነት የነበረኝ፣ ነገር ግን እዚህ ባገኘሁት ፍቅር፣ እዚህ ባገኘሁት የአባትነት ፍቅር፣ ማለት አባትነት ሸክም ነውና በጣም በመሸከም ቃል ሰብኮ በቃ ሜሮን ኑሪው የሚል ብቻ ሳይሆን deeply ህይወትሽ ምን ይመስላል፣ ኑሮሽ ምን ይመስላል፣ እንዴት ነው የምትኖሪው፣ ምን ትበያለሽ፣ ምን ትጠጫለሽ የሚል።
ክርስትና የተመሰረተው ህብረት ላይ ነው ያለው ቃል ብቻ ሳይሆን እሱ ህይወት ላይ አለ። ያ የሚኖረው የሚያካፍለው በእኔ ህይወት ላይም በቤተ ክርስቲያኑ ላይም በትውልዱ ላይም ትልቅ ተጽዕኖ አምጥቷል። ሰው ቤተ ክርስቲያኑን እንዲወድ፣ እኔ ወደ ቤተ ክርስቲያን ስሄድ በጣም እየተደሰትኩ፣ ቤተ ክርስቲያኔን እየናፈኩ፣ ማገልገል እየናፈኩ እንድመጣ ያደረገኝ በጣም የሚገርም ትምህርት ብቻ መማራችን ሳይሆን እዛ ጋር ያለው የአባትና የልጅ መዋደድ፣ እንደ አባት ልጁን መፈለጉ፣ የት ጠፋሽ፣ የት ገባሽ፣ ምን ሆነሽ ነው፣ ፊትሽ ምን ሆኗል፣ ምን ጎደለ፣ ምን አጣሽ የሚለው ነገር more church ኡን እንድወደው፣ ራእዩን እንድወደው፣ አገልግሎቴን እንድወደው፣ በቃ ሌላ ቦታ ከማሳልፈው ይልቅ ቤተክርስቲያን መጥቼ የማገኘው በ familiar spirit በጣም እንድናፍቀው ያደርገኛል። እንደውም እኔ በቤት ደረጃ አንቺ እኮ ቤተሰብ አለሽ እባላለሁ። ቤት እንኳን ያመኑበት ቤተሰብ እንዳለ።
ህይወትን ያየሁበት እዚህ ነገር ላይ በቃ ትምህርት አይደለም መናገር አይደለም፣ ግን ህይወትን አይቻለሁ ከዚህ ቤተሰብ። በቃ በእንደዚህ መንፈሳዊ ነገር አሁን ያለሁበት የመንፈሳዊ ቁመናን ያስኩት በማሚና በአባቢ ነው። የእውነቴ ነው። ስለነሱ እግዚአብሔርን በጣም አመሰግናለሁ ስላገኘኋቸው። በቃ እናትና አባቴ ብቻ ሳይሆኑ በዕለት ተዕለት life ኤ ምን ማድረግ እንዳለብኝ አሁን በዚህ እድሜ ብዙዎቻችን እናውቃለን በዚህ እድሜ ምን እንደሚኮን፣ የት ቦታ እንደሚኮን፣ ግን እኔ እዛ ቦታ ለመሆኔ ማሚና አባቢ በእኔ ህይወት ላይ ትልቅ ሚና አላቸው። በቃ እኔ አሁን ያለሁበት ደረጃ ያስኩት በእነሱ ነው። በቃ እዚህ ቤት ላይ ፍቅር ነው ያለው እያንዳንዷ ነገር።
ማንም በቃ ሜሮን ከዚህ በኋላ ትለወጣለች፣ ትቀየራለች፣ ትልቅ ሰው ትሆናለች ብሎ ማንም አላሰበም። ነገር ግን አንቺ በጣም ትልቅ ነገር አለብሽ፣ አንቺ በጣም ትልቅ ሴት ነሽ፣ የትውልድ እናት ነሽ በማለት እኔ ውስጥ ያለውን ነገር በማየት፣ ከላይ ያለውን ነገር በማየት ሳይሆን ውስጥ ያለውን ነገር በማየት እኔን ተሸክሞ እንደ መንፈሳዊ አባት እንደ መንፈሳዊ እናት በጣም ትልቅ ነገር ለእኔ አድርገውልኛልና እና በዚህ ራእይ ውስጥ፣ በዚህ church ውስጥ እኔ ቤተሰብ አግኝቻለሁ፣ አባት አግኝቻለሁ፣ እናት መንፈሳዊ እናት አግኝቻለሁ። በዚህ አጋጣሚ ማሚዬ በቃ በጣም ለ9 ወር ያህል ማለት ነው በጣም በተከታታይ ያለ መሰልቸት ለ9 ወር ያህል ደህንነት አስተምራኛለች። በጣም ተጠቅሜባታለሁ። የምትገርም እናት ማለት በቃ deeply ውስጤን የምትረዳና የምትገርም እናት፣ ለብዙዎች ሞዴል የሆነች፣ ለብዙ እዛ ላሉ ትውልድ ሴቶች ሞዴል የሆነች የምትገርም ትክክለኛ እናት ናት እና በዚህ አጋጣሚ በጣም እባርካታለሁ፣ በጣም አመሰግናታለሁ። መንፈሳዊ አባቴንም እንደዛው አንቺ ትልቅ ሴት ነሽ፣ ትልቅ ነገር አለብሽ በማለት ከኔ ጋር ዋጋ በመክፈል ዛሬ ላይ ቆሜ እንደዚህ ሳወራና ስናገር ትላንትና ህይወቴን ብታዩት እንደዚህ አይነት ልጅ አልነበርኩም።
ከነሱ የተነሳ እኔ ሰው እንድወዶኛለሁ። ሰው ይወዳሉ፣ ሰው ያከብራሉ። ሰውን ሲወዱ ውጫዊ ነገሩን አያዩም፣ ውስጡ የተቀመጠውን የእግዚአብሔርን አጀንዳና ራዕይ ነው የሚያዩትና ከዛ የተነሳ ውጫዊ ነገር ሳይሆን ማየት እንዳለብኝ ውስጣዊ ነገር ላይ ማየት እንዳለብኝ፣ ዛሬን አይቼ የሆነ መላምት መስጠት እንዳለብኝ ሳይሆን ያሰብኩት ከዛሬ ምንም የማይጠቅም ነገር ውስጥ ነገ ትልቅ ነገር እንደሚወጣ ከነሱ አይቻለሁና በጣም ብዙ ነገር ተጠቅሜያለሁ።
እኔ ፍቅርን አይቻለሁ። እርስ በርስ ሲነጋገሩ ራሱ የእውነቴ ነው ችግር አፈታት ዘዴያቸው በጣም ይገርመኛል። ራሱ ለኛ ያላቸው ፍቅር አመለካከታቸው በጣም ደስ ይለኛል እና
በጣም አይነቶች ናቸው። በቃ እኔ ለኔ ብቻ ሳይሆን በዚህ ምድር ላይ ላሉ ለባልና ሚስቶች፣ ለትዳር ሁሉ እነሱ ሞዴል ናቸው። ማሚ ጋ ብንመጣ በጣም ባለራዕይ ሴት ናት። እኔ በጣም አውቃለሁ፣ ቢሮ ላይ ስለምሰራ ብዙ ጊዜ ወራዊ ደሞዝ ለአባቢ ማንከፍልበትና ማንሰጥበት ጊዜ አለና በጣም አንዳንድ ጊዜ ላይኖር ይችላል፣ financial ነገር ላይኖር ይችላል እና ያንን ዋጥ በማድረግ ሳያስፈልጋት ቀርቶ አይደለም፣ የሆነ ነገር ሳይጎድል ቀርቶ አይደለም። ነገር ግን ያንን ዋጥ በማድረግ ውጪ ደርሶ እንኳን ሲመጣ ያለውን ገንዘብ ጠቅላላ ለቤተ ክርስቲያን ለተለያየ ነገር ወጪ ሳያደርግ የማይሰማትና እኔ አንዳንድ ጊዜ እንዴ ማሚ ግን ማለት ምን አይነት ሴት ናት እደነቃለሁ። በጣም ጥበበኛ ሴት፣ በጣም የምትገርም፣ ለብዙ በቃ ሚስቶች፣ ለባለራዕይ ሚስቶች የመጨረሻ ሞዴል የምትሆን የመጨረሻ ሀያል ሴት፣ ስለምትሰብከው ነገር ብቻ አይደለም፣ በድርጊት ቤት ውስጥ የምትገለጣቸው፣ በድርጊት ትውልዱ ላይ የምትገለጣቸው፣ በእያንዳንዱ ነገሯ በጣም ሞዴል ናት።
የምትገፋ ሁሌ ወደ church ነው፣ ወደ ራእዩ ነው፣ ወደ አገልግሎቱ ነው፣ ወደ ትውልድ ነው። ከጀርባ ሆና ራእዩን ትደግፋለች። ከጀርባ ሆና አገልግሎቱን ትደግፋለች። ከጀርባ ሆና እሱ ለሚሄድበት አቅጣጫ submit በማድረግ ነው የምትኖረው እና ያ ህይወቷ እኔ ላይ መጥቷል። የእሷ ሁሉ ቦታ church ውስጥ በጣም የሚገርመው sound system ሳይቀር የምታስተካክል church ውስጥ መንፈሳዊ እናታችን ናት። Church ውስጥ ይሄ ቦታ የኔ ነው የምትለው ቦታ የላትም። ሁሉ ቦታ ቦታዋ ነው። ያ ነገራቸው መንፈሳዊ አባታችን ታች ወርዶ ከ Sunday school ልጆች ጋር ይጫወታል። እራሳቸውን አግዝፈው ከኛ ርቀው ሳይሆን ያሉት ለኛ ቅርብ ናቸው እና የነሱ ትዳር እንዳውም በጣም የሚያስተምር፣ የሚያንጽ።
Church ውስጥ ያለው spiritual ልጆች፣ መንፈሳዊ ልጆችና መንፈሳዊ አባት፣ አሁን እሷ mommy ነው የሚሏት፣ እኔን አባቢ ነው የሚሉት። ይሄን መንፈሳዊ እኛ አሁን እነሱ በሉም ብለናቸው ብቻ ሳይሆን እኛም ለእነሱ ተቆርሰናል፣ እነሱም ደግሞ እውነተኛ ልጆች ሆነዋል። ይሄ እውቀትም ገብቶባቸዋል። እንዴት ነው የሚሄዱት የሚለው በአባትና በልጅ መንፈስ እግዚአብሔር ጋር እንዴት ነው የምንቀጥለው? አምላኬ ሆይ እያለን አይደለም የምንቀጥለው፣ አባታችን ሆይ እያለን ነው የምንቀጥለው። ስለዚህ ያ የእግዚአብሔር ህብረት ከኛ ጋር ያለው ህብረት already ወደ church መጥቷል። ስለዚህ family spirit የቤተሰብ መንፈስ ተፈጥሯል። ስለዚህ ቅድም እንዳለችው እሷ አሁን አንዳንዴ ወደ ቤት ለምን balance አታደርግም ምናምን ያለችበት መንፈስ ቅድም ሙሉ ለሙሉ church ውስጥ እኛ ለልጆች ተሰጠናል። ስለ ቤታቸው እናስባለን፣ ስለሚበሉት እናስባለን፣ ስለ ጤንነታቸው እናስባለን። እነሱም እኛ ጓዳ ውስጥ እንደዛው ናቸው። አሁን ቅድም ስታያቸው ነበር አይደል እዚህ ቤት ልጆችን። ስለዚህ በቃ አሁን የሆነ እንደዚህ አይነት እንኳን ቤት ውስጥ ቢፈጠር እኛ ጎረቤት አይደለም የምንጠራው፣ የሆነ ሰው አይደለም የምንጠራው፣ ልጆቻችን ናቸው የሚመጡት። ስለዚህ more intimacy ው በቃ በጣም የተያያዘ የተጋመደና በጣም እየተያያዘ የተቆላለፈ ነው። ስለዚህ በዚህ መንፈስ ነው ቸርቹን እየመራን ያለ ነው። ስለዚህ እግዚአብሔርን አሁን ና አንለውም እኛ፣ ይመጣል፣ በደንብ ነው የሚመጣው። ህብረት ስላለን፣ አንድነት ስላለን፣ church ውስጥ ያለው ህልውና፣ church ውስጥ ያለው የቃል መንፈስ፣ church ውስጥ ያለው የመዝሙር መንፈስ በጣም በጣም በቃ እንግዳ ነገር ኮሽ ሲል ይታወቃል church ውስጥ። ለምን እንደ ቤተሰብ በደንብ አድርገን ተያይዘናል።
የትዳር መድኃኒት የሚለው ቀጣይ መጽሐፍ እንደምታወጣ እዚህ ላይ ቃል ገብተሃልና መቼ ነው ተጀምሯል ወይ?
አዎ። ይሄ እንግዲህ የትዳር ክትባት የተሰኘው መጽሐፍ ነው። ያው ይሄ ብዙውን ጊዜ የሚመለከተው ላላገቡ ሰዎችና ወደ ትዳር ለመግባት የሚንደረደሩ ሰዎች ካሉ ክትባት እንዲህ ከአንድ ወረርሽኝ ከአንድ ነገር በፊት አስቀድሞ ነው። ስለዚህ አስቀድሞ ለባለ ትዳር ውስጥ ከመግባታቸው በፊት ላለ ነው። እንግዲህ ደግሞ ትዳር ውስጥ ከገቡ በኋላ ደግሞ ትዳር ውስጥ ለሚያጋጥሙ የተለያዩ conflict ኦች፣ የተለያዩ ችግሮች ደግሞ መድኃኒት ደግሞ ያስፈልጋል። ስለዚህ በቅርብ ጊዜ ደግሞ የትዳር ክትባት የትዳር መድኃኒት የሚለው መጽሐፍ ደግሞ በቅርብ ጊዜ ይወጣል። ይህ መጽሐፍ በጣም ብዙ ተሽጧል፣ ብዙ ሰዎችን ጠቅሟል። አሁን በቅርብ ጊዜ ደግሞ የትዳር መድኃኒት የሚለው መጽሐፍ ደግሞ ይዤ እመጣለሁ። እግዚአብሔር ይረዳኛል። እንደዛ ነው።
በጣም ደስ ይላል። ያው በሰዓት ባንገደብ ኖሮ ከእናንተ ጋር የምናደርገው ጭውውት ቢቀጥል በጣም ደስ ይላል። በጣም ጥሩ ቁም ነገሮችን አግኝተናል። በጣም ተዝናንተናል። እናንተ ደግሞ ቀረ የምትሉት የምናስተላልፈው መልእክት አለ የምትሉት ካለ እድሉ ልስጣችሁ።
አዎ እንግዲህ እኔ የምለው ምንድነው፣ እናንተ ጄሚሞችን እግዚአብሔር ይባርካችሁ። ፍዬ በጣም እግዚአብሔር ይባርክሽ። በዚህ ክፍተት ላይ የትውልድ ክፍተት ላይ ለመስራት መነሳትሽ በራሱ በጣም ትልቅ ነገር ነው። Church ከቤተሰብ ውስጥ ይወለዳል፣ አገር ከቤተሰብ ውስጥ ይወጣል፣ ማህበረሰብም ከዚህ ውስጥ ከቤተሰብ ውስጥ ይወጣል። ስለዚህ የዚህ የማህበረሰብን የሀገርንና የ church ን ዋና መሰረት የሆነውን ቤተሰብ ይዘሽ ይህን ፕሮግራም በመስራትሽ በጣም encourage አደርግሻለሁ፣ እባርክሻለሁ። ቤተክርስቲያን የረሳችውና የተወችውም ትልቅ አሁን ብዙ ፕሮግራሞች የ revival ፕሮግራሞች አሉን፣ የትንቢት ፕሮግራሞች አሉን፣ የተለያዩ ፕሮግራሞች አሉን። የቤተሰብ ፕሮግራም ግን church ውስጥ ብዙ አናሳ ነው እና ስለዚህ church ለሚጋቡ ሰዎችም value የላትም። እዚህ መጽሐፍ ላይ አንዱ ያነሳሁት አንድ ሰው ለምሳሌ በእጮኝነት ጊዜ ስለ እጮኛው ማወቅ ቢፈልግ የሚጠይቃቸው አካላቶች ብዬ ያስቀመጥኩት አለ። ለምሳሌ የቅርብ ጓደኛውን ይጠይቃል ስለ እጮኝነቱ፣ ስለሚያጨው ሰው፣ ስለሚያገባው ሰው። አንድ ሴት መጣ ማንን ልጠይቅ ስለዚህ ሰው መረጃ ከየት ልውሰድ ብትል ትልቁ መረጃ ከሰማይ ትወስዳለች። ግን ከዛ ውጪ ደግሞ ከጓደኞቹ ትወስዳለች። ከዛ ደግሞ እንደገና ከቤተሰቦቹ ትወስዳለች። ከዛ ደግሞ ትልቁን part የሚይዘው ደግሞ ስለ spiritual ህይወቱ መንፈሳዊ ዓለሙ ምን ይመስላል የልጁ የሚለውን ደግሞ ትልቁ ቅድም በእኔ ህይወት እንዳስረዳሁሽ መንፈሳዊ ዓለም ስለሆነ የልጁ መንፈሳዊ ዓለሙን ልጠይቅ ብላ አሁን ወደ church ብትሄድ እረኞች ልጆቹን ያውቃሉ ወይ? እረኞች፣ ፓስተሮች፣ መጋቢዎች፣ ሽማግሌዎች፣ የ church አገልጋዮች አንድን ሰው በደንብ አድርገው ያውቁታል ወይ የሚለው የእጮኝነት ትምህርት፣ የጋብቻ ትምህርት፣ ሲተጫጩ ፓስተር ያውቃል ወይ ወይስ ቤተክርስቲያን ታውቃለች ወይ የሚለው በጣም የተረሳና ሰው ሊጋባ 3 ወር ሲቀረው ለቤተ ክርስቲያን አሳውቆ 3 ወር ላይ ለብ ለብ የሆነ የጋብቻ ትምህርት ተሰጥቶ ከዛ በኋላ ሰው ይጋባል። ከዛ በኋላ ፍቹም እንደዛው ነው፣ መሰረት የለውም። ስለዚህ church ም በዚህ አጋጣሚ መልእክቴን የማስተላልፈው ለሚተጫጩ ሰዎች value እንድሰጥ፣ ሰው መጥቶ ስለ አንድ ሰው ቢጠይቃት፣ ፓስተሮች ቢጠየቁ፣ ሽማግሌዎች፣ መሪዎች ቢጠየቁ ስለ አንድ ሰው የመንጋህን ፊት ለይተህ እወቅ ይላል መጽሐፍ ቅዱስ። አንዱ የእረኛው ትልቅ quality የመንጋውን ፊት ለይቶ ማወቅ። ስለዚህ ለይቶ ያውቃል ወይ? ስለ Mister X በደንብ አድርጎ ለይቶ ይሄ ሰው እንደዚህ እንደዚህ ነው፣ በዚህ መልክ መሰራት አለበት፣ እንደዚህ ነው ብሎ ያውቃል ሲባል ብዙ ክፍተቶች አሉና church ላይ church በዚህ በቤተሰብ ላይ በደንብ ብትሰራ፣ በጋብቻ ላይ፣ በእጮኝነት ላይ በደንብ ብትሰራ በጣም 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 መልካም ነው ላለው። አንቺ ግን ይህን ስራ የ church ንም ስራ ይዘሽ እየሰራሽ ስላለ እግዚአብሔር ይባርክሽ እላለሁ። ጂኤምኤም ቲቪንም እግዚአብሔር ይባርካችሁ እላለሁ። ደስ ብሎኛል በነበረን ጊዜ። Thank you። እግዚአብሔር ይባርክሽ።
እኔም ከሱ የተለየ አስተያየት የለኝም። ጂኤምኤም የመንፈሳዊ ቴሌቪዥን ጣቢያና ያንቺንም show ሎይድ እግዚአብሔር ይባርካችሁ። ማለት ትልቅ ስራ ላይ እግዚአብሔርም ትልቁ በምድር ላይ ሲጀምርም ቤተሰብን በማድረግ ነው የጀመረው እና እዚህ ቤተሰብ የሁሉ ነገር መሰረት ነው። የብዙ ነገር የበቃ ጠቅላላ ሁሉ ነገር ከቤተሰብ ነው፣ ልጅ የሚገኘው ከቤተሰብ ነው። ስለዚህ የብዙ ለሀገርም ድረስ ጠቀሜታ ያለው ፕሮጀክት ላይ ጊዜሽንና እውቀትሽን ሰጥተሽ እየሰራሽ ስላለሽ፣ እዚህ ላይ ትኩረት ስላደረጋችሁ በጣም መልካም ነው። ይበል ይቀጥል። እግዚአብሔር ይባርክሽ አንቺንም ለማለት እፈልጋለሁ። ተባረኪልኝ።
ውድ ተመልካቾቻችን፣ እንግዲህ ስትከታተሉ እንደነበራችሁት ከፓስተር ዳኜ እና ከሂሉ ጋራ እና ከቤተሰቦቻቸው ጋራ የሚገርም ጊዜ አሳልፈናል። በጣም ደስ የሚል ቆይታ ነበር። እናንተም በጣም ደስ እንዳላችሁ፣ እንደተማራችሁ፣ እንደታነጻችሁ፣ እንደተዝናናችሁ የሎይድ የቤተሰብ show ያምናል። የሕያዋን ሰራዊት ተሐድሶ ቤተክርስቲያን ዋና መጋቢና የትዳር ክትባት መጽሐፍ ጸሐፊ ፓስተር ዳኜና ባለቤቱ ቤተሰቡ ሁሉ ስለነበረን ቆይታ፣ ከኛ ጋር አብረው ስላሳለፉ ሁሉ በተመልካቾቻችን በጂኤምኤም ቲቪ እና በሎይዴ TV show ፕሮግራም ስም በጣም አመሰግናለሁ። በጣም እኛም በጣም ደስ ብሎናል። ዘመናችሁ ይባረክ። እናመሰግናለን።